ስለዛ ውድ እህቶቼ ይሄንን ቪዲዮ አረብኛ የተናገረው በአረብኛ በቅርብ ቀን ኢትዮጵያዊኖች ወደ ሀገራቸው ይገባሉ ብለው ነው የተናገሩት። አላህ ሱብሓነሁ ወተዓላ ኸይር ያድርገው። እውነት ኸይር አላህ ያሰማን። ምክንያቱም አዛውንቶች፣ ወጣቶች፣ ህጻናቶች፣ እናቶች፣ እህቶች፣ ወንድሞች ሁሉ
السعودية لينچو باتي بأن الحكومة الإثيوبية تعمل عن كثب مع الحكومة السعودية لإعادة الإثيوبيين الذين تم احتجازهم وسوء معاملتهم في المملكة العربية السعودية لأسباب.
أعلنت السفارة الإثيوبية في المملكة العربية السعودية أنها تعمل عن كثب مع الحكومة السعودية لإعادة الإثيوبيين المحتجزين في المملكة العربية السعودية في أقرب وقت ممكن.
وصرح السفير الإثيوبي المفوض لدى المملكة العربية السعودية لينچو باتي بأن الحكومة الإثيوبية تعمل عن كثب مع الحكومة السعودية لإعادة الإثيوبيين الذين تم احتجازهم وسوء معاملتهم في المملكة العربية السعودية لأسباب مختلفة.
وقال أنه تم تشكيل لجنة برئاسة نائب رئيس مجلس الوزراء ووزير الخارجية للعمل مع رؤساء الأقاليم لمنع وقوع العائدين في المتاعب بعد عودتهم من السعودية.
وقال أن اللجنة التي تضم موظفين من السفارة الإثيوبية في السعودية أنهم يعملون عن كثب مع الحكومة السعودية.
وقال إن الأثيوبيين يسافرون إلى المملكة العربية السعودية لأسباب دينية وتعليمية وتوظيفية منذ زمن بعيد.
وعزى الاعتقالات إلى حقيقة أن الحكومة السعودية الجديدة بقيادة الملك سلمان بن عبد العزيز قد توصلت إلى رؤية جديدة لتحديث البلاد وتغطية مجموعة واسعة من الوظائف للمواطنين السعوديين.
وأشار إلى أن الحكومة الأثيوبية قامت بإعادة 42 ألف مواطن إلى البلاد حتى وقت قريب.
وأضاف أن الحكومة السعودية ملتزمة بدعم حقوق المعتقلين وتقديم الدعم اللازم لهم خلال فترة اعتقالهم حتى عودة مواطنيهم إلى ديارهم.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዜድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ዛሬ ደስ በሚል ቪዲዮ መጣሁ። ግን እውነት አላህ ያድርገው ማለት ነው። ደግሞ አንቺ ነሽ እንደዚህ ያልሽ እንዳትን በቦቆስ እንዳልላችሁ እናንተ እንደዚህ ነው ማድረጋችሁ። ስለዛ እስከ መጨረሻው ሳታዳምጡት ምንም አይነት አስተያየት እንዳትሰጡኝ። እኔ ነግራችኋለሁ። እኔ ነገር አልፈልግም በህግ። المهم ውድ እህቶቼ አላህ ሱብሓነሁ ወተዓላ ይሄን መልእክት በመጀመሪያ እንደሰማችሁት ይሄን መልእክት እውነት አላህ ሱብሓነሁ ወተዓላ ያድርገው። ዛሬ በፋና ቲቪ ነው ብንትን በአረቦቹ ምናምን የተላለፈ ነውና ሁላችሁም እስኪ ይሄ ነገር እውነት ነው እውነት ነው ያድርገው ብላችሁ ዱአ አድርጉ። አረብኛ ያልገባችሁ እህቶች እርግጠኛ ነኝ እዚህ ውስጥ አንድ አመት ራሱ እዚህ ሀገር መታችሁ የሰራችሁ ልጆች አረብኛ ታውቃላችሁ ብዬ ተስፋ አረጋለሁኝ። በአረብኛ እንደተላለፈው ማለት ነው። ውድ እህቶቼ አፍወል ስለዛ ውድ እህቶቼ ይሄንን ቪዲዮ አረብኛ የተናገረው በአረብኛ በቅርብ ቀን ኢትዮጵያዊኖች ወደ ሀገራቸው ይገባሉ ብለው ነው የተናገሩት። አላህ ሱብሓነሁ ወተዓላ ኸይር ያድርገው። እውነት ኸይር አላህ ያሰማን። ምክንያቱም አዛውንቶች፣ ወጣቶች፣ ህጻናቶች፣ እናቶች፣ እህቶች፣ ወንድሞች ሁሉም እያለቁ ነው እስር ቤት እያሉ ማለት ነው። እኛ በቀን ራሱ ሁለት ሶስት እየበላንን ያልቻልነው ኑሮ እነሱ በቀን አንዴ ወይም እስከ መጨረሻው ላይበሉ ስለሚችሉ አላህ ሱብሓነሁ ወተዓላ ይሄን ኸበር አላህ ሱብሓነሁ ወተዓላ ኸይር አላህ ያድርገው። የዛሬ ጁሙዓ ነው። አላህ ዱዓሽ ሙተቀብል አላህ ያድርግልን። ይሄንን ቪዲዮ ከወደዳችሁ ደግሞ like እና share፣ subscribe የደውሏን ምልክት ሳትጫኑ እንዳትወጡ ማለት ነው። ደስ ያላችሁ እውነት አላህ ሱብሓነሁ ወተዓላ እውነት ካደረገው ማለት ነው። እኔ አልተናገርኩም፣ እኔ ነግራችኋለሁ። የሰማሁት ነው እየሰላለፍኩ ያለሁት እና ምንጥጥ እንዳትናገኝ ይወላችሁ ብትናገሩ ማለት ነው። እንደ comment ስር ደግሞ ይርገምሽ ምናምን ብትሉ የወላችሁ መጀመሪያ አረብኛው በትክክል በትክክል አዳምጡት እንዳለለባችሁ። ስለዛ ውዴቶቼ ደስ ብሎኛል። በነገራችን ላይ አላህ ሱብሓነሁ ወተዓላ ይሄ ነገር እውነት አላህ ያድርገው ብላችሁ ዱዓ አድርጉ። እስከ መጨረሻው አዳምጡኝ ይሄ ቪዲዮ ማለት ነው። ቀበጥ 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 እንዳለለባችሁ ማለት ነው።
አላህ ሱብሓነሁ ወተዓላ እስከ መጨረሻ እውነት ያድርገው፣ እውነት ኸይሩን ያሰማን። ዛሬ ጁማአ ነው። በጁማአ ቀን ኸይርን ነገር አላህ ያሰማን። ሁላችንም ለእስረኞች ዱዓ እናድርግላቸው። እውነት እንዲሆን ደግሞ በዱዓችሁ አትርሱ። ደግሞ ሰላት አብዙ፣ ዱዓ አድርጉ፣ ሰለዋት ደግሞ አብዙ። ዛሬ ጁማአ ነው። ዛሬ ምሽት በቃ ስለዛ ዘና ፈታህ እያላችሁ ወደ አላህ ሱብሓነሁ ወተዓላ ዱዓ አድርጉ። ወዳችኋለሁ፣ አከብራችኋለሁ። ጀዛኩም ላሁ ኸይር። ይህን ስለተከታተላችሁኝ፣ ይህን ስላዳመጣችሁኝ፣ ሳትሳደቡ like ያደረጋችሁ ደግሞ በዚህ share እያደረጋችሁ በቃ المهم ጀዛኩም ላሁ ኸይር። ይሄን ይመስላል የዛሬን ነገር አስታውሱ። እኔ ምንም የተናገርኩት ነገር የለም። እሺ ባካችሁ እንዳትሳደቡ። እሺ እኔ ስድብ በጣም ነው የምፈራው፣ በጣም በጣም። ስለዚህ ደከመው ጎኔ እያወቃችሁ መጣችሁ ታረጉኛላችሁ። ለማንኛውም ጀዛኩም ላሁ ኸይር። መልካም ምሽት ተመኘሁላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።